ሁላችንም አላህ ሱብሃነሁ ወተዓላ የምንመረቅ ሰው ያደርገን፣ የምር የምንመረቅ ሰው ያደርገን። እና በጣም ነው የምወደው ምርቃት ወላሂ። በተለይ እንደዚህ በቃ ጉራጌዎች የእውነቴ ነው የምላችሁ ምርቃታቸው ቢስሚላ እስቲ እንደው ልብ ሰታችሁ አዳምጧችሁ ማለት ነው፣ ጆሮ ሰታችሁ የምሬ ነው ምርቃታቸው እንዴት ደስ እንደሚልና ደስ ይላል ማለት ነው። የትናንትና ሽምግልና የእውነት ለመናገር ወላሂ ሰርግ ነው የሚመስለው ማለት ነው። በቃ ሰርግ ከሰርግ አይተናነስም እና ያው የመጨረሻ ልጃቸውም ስለሆነች ይመስለኛል። የመጨረሻ ልጅ እንግዲህ እንትን ነው እኮ ምንድን የሚባለው ያሞላቅቃሉ ምናምን ነገር እና የመጨረሻ ልጃቸው ስለሆነች እንደዛ የተደገሰው ማለት ነው። እንግዲህ ሽማግሌዎቹም ይዘው መጥተዋል የሆነ ነገር፣ ያው በሀገራችን ባህል እንግዲህ ያው እንደ ሀገሩ ይለያያል። ይዘው መጥተዋል በእጃቸው የሆነ ነገር፣ ብርድ ልብስ ይሁን ጋቢ ይሁን ብቻ አላውቅም፣ የሆነ ነገር ይዘው መጥተዋል አይቻለሁ ብቻ እና በጣም ደስ ይላል። እውነት ለመናገር የምን ስርዓታቸው የአብርሽ አባትና የለምለም አባት ስርዓታቸው፣ የአብርሽ አባት ግን ይፈራል። የምር ጋሽዬ ግን ይፈራል ማለት እንደዚህ አይን አፋር ናቸው መሰለኝ። የለምለም አባት ናቸው የተናገሩት እንደውም ማለት ነው። እና በጣም ደስ ይላል። ወንድማሞቹ ደስ ሲሉ ወይኔ አይ እጅ ለእጅ ተያይዘው ነው የገቡት ማለት ነው ሲገቡ ራሱና በጣም ደስ ይላል። ያው እንግዲህ ደግሞ ለትልቁ ለሰርጉ ደግሞ በሰላም ያደርሳችሁ እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለው ደህና ነኝ አልሐምዱሊላህ። እና ማለት ነው የአብርሽ ሽምግልና እውነት ለመናገር በጣም ደስ የሚለው እውነት የሰው ልጅ ማለት ነው። እናንተ በ prank ም በምንም በምንም እያላችሁ ግን ሽማግሌ ሊላክ ነው ምናምን ስትሉ ብዙ ቆይቷል። 6 ወር 7 ወር ፈጅቶ ነበረ። ግን ያው ትዕግስት ላለው ሰው ሁሉም ሰው ካሰበበት ይደርሳል። የምሬ ነው የምላችሁ። ፈተና ሰው ሆኖ የማይፈተን የለም። ፈተናን ያላሳለፈም ሰው የለም። ፈተናን ያልቀመሰ ሰውም የለም። ደግሞ ፈተና ስትፈተኑ ነው ጣፋጭ ነገር ላይ የምትደርሱትና መራራውን ካልቀመሳችሁ ጣፋጭ ነገር ላይ አትደርሱም። ስለዚህ ትዕግስት ጥሩ ነገር ላይ ይጥላል። መታገስ ጥሩ ነው። የምሬ ነው የምላችሁ። ትዕግስት በጣም ጣፋጭ ናትና ያው መጨረሻው እንግዲህ ያማረ ይሆንላችሁ። ሰርጋችሁም እንግዲህ በሰላም ያደርሳችሁ እላለሁኝ። የሰው ደስታ የሚያስደስተው ደስ ይላል ማለት ነው። እውነት ለመናገር የሰውን ደስታ የማይወድ ሰይጣን ብቻ ነውና በጣም ደስ ይላል። በጣም ደስ ይላል ምርቃታቸው ሽማግሌዎቹን ራሱ ከዘመኑ ፍቅር ፈጣሪ ይጠብቃችሁ አሉ አንዱ ሽማግሌ ሲመርቁ ማለት ነው። እኔ አዳምጫቸዋለሁ እስከ መጨረሻው ሲመርቁ አብሬ አሜን እያልኩ ነበር እኔ ራሴ ማለት ነው። ወላሂ አሜን እያልኩ ነበረ ማለት ምርቃታቸው በጣም ነው ደስ የሚለውና ያው ከዘመኑ ፍቅር ፈጣሪ ይጠብቃችሁ። እንዲሁም ደግሞ እስከ ዛሬ ከጎናችሁ ማለት ከአብርሽና ከሩታ ጎን የነበራችሁ እስካሁን ጥሩንም ደጉንም አብራችሁ አሳልፋችሁ እዚህ ለደረሳችሁ ሁላችሁንም እናከብራችኋለን፣ እንወዳችኋለን እያሉ ነበረ ሽማግሌው ማለት ነው ሲመርቁ አሜን ብያለሁ ማለት ነው። እና በጣም ደስ ይላል እውነት ለመናገር ማለት ነው። መፈተን ጥሩ ነው የምር ፈተናን ካላየን ያው ብዙ ነገር እንትን አንልም፣ ፈጣሪንም አናውቀውም። ስለዚህ ስንፈተን ደግሞ ፈጣሪን አናማረውም። የምሬን ነው የምላችሁ የተሻለ ነገር ስላለው ነው ፈጣሪ የሚፈተነን እና የተሻለ ነገር ላይ ሊያደርሰን ሲፈልግ ፈተና ያበዛብናል። ስለዚህ ያንን ፈተና ደግሞ በጸሎት በዱዓ በየእምነታችን በቃ ማለፍ አለብን፣ ግዴታ ነው ማለት ነው። እና ይሄ የተሰጠን challenge ስለሆነ ፈተናችንን ማለፍ አለብን። ስለዚህ እናንተ ያ ሁሉ ፈተና አልፋችሁ እንደዛ ስትስቅም ስታለቅስም ስትከፋም ወንድሟም እንደዛ እንትን ሲሉ አገር ለቃችሁም ስትሄዱ በቃ አለፈ አለፈ ያ ነገር። ዛሬ ግን እዚህ ጋር ደርሳችኋል። የሚመጣውንም ደግሞ ከዚህ የተሻለ ነው የሚሆንላችሁ ማለት ነው። እና ምርቃት ዋናው ነገር በቤተሰብ መመረቅ የምር ከምንም በላይ ነው፣ ከሀብትም ከምንም ከምንም በላይ ነው። እና ምርቃት የእውነቴን ነው የምላችሁ በቤተሰብ መመረቅ በሽማግሌ መመረቅ መታደል ነው። እና እንግዲህ ቀሪ ዘመናችሁን ደግሞ እንግዲህ ሰርጋችሁን በሰላም ያደርሳችሁ። እንግዲህ ያን ጊዜማ እኛም እንመጣለን እንዴ፣ እኛ ካልመጣንማ ግዴታ ነው አይደምቅም ማለት ነው። እኛ በኮሜንታሮች ስናጋባ ስናፋታ፣ ስታለቅሱ ስናለቅስ፣ ስታዝኑ እያዘንን፣ ስትስቁ እየሳቅን እዚህ ደርሰናል አብረናችሁ ማለት ነው። ደግሞ እንግዲህ ያው ለሰርጋችሁ እንመጣለን ለማለት ያክል ነው።